ባለፈው ማታ ማለት ዝም ብዬ ተኝቼ እንደዚህ አልጋ ላይ ዝም ብዬ ተኝቼ ቆየሁና ከዛ እንትን ጸሎት ምናምን አደርጋለሁ ቤቴና ከዛ ተነስቼ ማለት ልክ መጸለይ ሲጀምር ኮሮና ቫይረስ መጣ። ኮሮና ቫይረስ ሲመጣ ልክ እንደዚህ አድርጌ እጄ ላይ እንደዚህ እንደ ውሃ አድርጌ እንደዚህ አፈሰስኩት ኮሮና ቫይረሱን ማለት ነው። እና በቃ ፈሷል ኮሮና ቫይረስ። ጸሎት አድርጉ ምናምን እናንተ ቤታችሁን እንትን አትበሉ። ሰላም እንዴት ናችሁ? ሰላም ነው ወይ? ዜና ምርቃና ይዤላችሁ መጥቻለሁ። በጣም እንደናፈኳችሁ ተስፋ አደርጋለሁ። ዜና ምርቄ ከብርቄ። በኮሮና ቫይረስ በማገገም ላይ የነበረችው ቻይና ባለፉት 24 ሰዓታት በሀገሯ 99 ሰዎች በኮሮና ቫይረስ መያዛቸው ሪፖርት አድርጋለች። 97ቱ ከውጭ ሀገር ወደ ቻይና የገቡም ናቸው። ያው እኛ ሀገርም እኮ 74 ምናምን ደርሰናል። ያው ልማዳችን ነው መድረስ እኛ፣ ምክንያቱም የታመመ ሰው ሄደን ደርሰን እንጠይቃለን። ማህበር ደረስ ብለን እንመጣለን። ልቅሶ ደረስ ብለን እንመጣለን አይደል? በቃ 74 መድረሳችን ለእኛ ምንም አዲስ ነገር አይደል። ገና 174 እንደርሳለን። ከዱባይና ከሳውዲ አረቢያ በርካታ ሺህ ሰዎች ለበሽታ በሚያጋልጥ ሁኔታ እየተባረሩ መሆናቸው ከባድ ስጋት ላይ ጥሎኛል። የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ ዜጎቹ ያለምንም የጤና ምርመራ የሚመጡ መሆናቸው ደግሞ አደጋውን እንደሚያከብደው ሚኒስትሯ ገልጸዋል። ድሮስ ታዲያ እነሱ ራሱ ከሳውዲ አረቢያና ከዱባይ ለምን መጡ? ለምን መጡ? ካልተመረመሩ ደግሞ መመርመር ምን እናደርጋቸዋለን? ደግሞ የኛም ህዝብ ቀልቃላ ነው። ዱባይ፣ ሳውዲ አረቢያ፣ አረብ ሀገር ምናምን ይመቻቸዋል። ስለዚህ ባይሄዱ አንቺም ብትይዣቸው ምናምን ቤትሽ ውስጥ ቆንጆ ነው። ምክርም ምከራቸው። አዎ የኮሮና ቫይረስ አለብኝ ብሎ ለማምለጥ የሞከረው አሽከርካሪ ተያዘ። ይሄ ደግሞ አስቂኝ ፍጥረት ነው። አስፈላጊውን የጥንቃቄ እርምጃ ተወስዶ ፖሊስ ጣቢያ ከደረሰ በኋላ እንዳልቀጣ ፈልጌ ፈርቶ ይቶኛል ብዬ የፈጠርኩት ዘዴ ነው እንጂ የኮሮና ቫይረስ የለብኝም ብሎ አሽከርካሪው መናገሩን ለምክትል ሳጅን ጌታቸው መኮንን ነግሮኛል። ማነው ተናግሯል። ማለት አለብኝ ብሎ እንዳይቀጣ የኛ እንትን የኛ ሀገር ያሉት እንዳለ ትራፊኮቹ ሰገጥ ናቸው። ምን ለማለት ፈልገህ ነው? ይሄኔ ትርፍ ጭነህ 5,000 ብር ላለመቀጣት ነው ኮሮና ቫይረስ አለብኝ እና 5,000 ብር ላለመቀጣት ከኋላ የጫንካቸው 24 ሰዎች ይመረዙልህ። ምን አይነት እንደው ማህበረሰብና ህብረተሰብ እንዳለን በጣም ይገርመኛል። በጣም እኮ ራስ ምታት እኮ ነው ማያስይዟችሁ። ራስ ምታት እንደዚህ ነው ማያስይዟችሁ። ይገርማል። ቦሪስ ጆንሰን በተደረገላቸው ምርመራ ከቫይረሱ ነፃ ሆኖ ተገኙ ተባለ። በኮሮና ቫይረስ ተይዘው 7 ቀናት በሆስፒታል ካሳለፉ በኋላ ትላንትና ከሆስፒታል የወጡት ቦሪስ ጆንሰን በተደረገላቸው ምርመራ ከቫይረሱ ነፃ ሆነዋል። ባለፈው ዕለት ተያዟል። ዛሬ በ7 ቀናቸው ተሻላችሁ አሉ። በምን መድኃኒቱ? ለነገሩ እኔ ብዙ ጊዜ እኮ ለቢቢሲም ነግራችኋለሁ። ከእንትን ከዝንጅብል ከፌጦም ከነጭ ሽንኩርታም ምናምን ጨቅጨቅ አድርገው በዛ ላይ እንትኗ ቅጠሏም ቆንጆ መድኃኒት ናት። ጫቷ በጣም ቆንጆ መድኃኒት ናት። እሷንም ጨቅጨቅ አድርገው ደግሞ እስከነ ጂንሱ ክተቱት አሏችሁ። ቀንበጥ ቀንበጡ ነው የሚገባው። አዎ የሰው ምክር በደንብ አግባቡ መስማት አለባችሁ። እሷን እንደዚህ ጨቅጨቅ ጨቅጨቅ አድርጋችሁ ያው ጧት ጧት ስትወጡ በቃ እንደ ሰላም አውለኝ ምናምን እያላችሁ በማንኪያ ጎረስ ጎረስ ነገር ታደርጋት ቆንጆ ነው። ወደ ነዳጅ ዜና እናልፋለን። ያው የነዳጅ ዜና ነዳጅ በማጣት ላይ ስለሆነች ያለችው ሀገራችን ህዝቡ አስተያየት ለኛ ልኮልናል በውስጥ መስመር በቤት ስልክ ነው ለእኔ ደወሉልኝ። ምን አለ? ይኸው ዘይት ከቀየርኩኝ እንደ ቀልድ 8 ሳምንቴ፣ አሁንማ ወገቤ ደርቆ መዞር ስፈልግ እንደ ኤንስሬ አስፍቼ ነው አላል ስትል እኔ እንዳውም ልክ እንደ ቮልስቫገን ሁላ ርር እያልክ መሄድ ምናምን ሳትጀምር አትቀርም። ስለሆነ ነው የምልህ። አንዱ ደግሞ ይሄንን ልክ እንዳየ ገና ነግሮኝ እንደዘጋ አሁን የደወለልሽ ልጅ የእሱ ጓደኛ ነኝ። እሺ ምን ፈለክ ስለው ያው እኔም አደባባይ ፈልጌ ነው የምዞረው አላለም። ለምን አደባባይ ትዞራለህ? ለአንተ እንደውም የኮሮና ቫይረስ ይዞት ያመለጠውን አሽከርካሪ ብልክልህ ደህና አድርጎ ያሽከረክርህ ነበር። በደንብ አሽከረክርልኝ እንደውም አንተን ቆንጆ ነበር።
ይህንን አስተያየት ብዬ ራሱ ነው መቀበል ከእናንተ እንደዛ አልጠብቅም። ለማንኛውም የዕለቱን ዜና ይዤላችሁ ቀርቤያለሁ። በንዴት ነው ዛሬ የምንለያየው ከእናንተ ጋር። ደግሞ ስትናደጂ ያምርብሻል ምናምን ብላችሁ ባለፈው ላይ አሳፍራችሁ ነበረ እና በቃ አልናደድም ከዚህ በኋላ በቃ። ለማንኛውም በሌላ አዲስ ዜና እስከምንገናኝ ድረስ ዜና ብርቄ ከምርቄ በሌላ ዜና ምርቃና እስከምንገናኝ ኢትዮጵያ ለዘላለም እስከ መጨረሻ በዚህኛው በር በኩል ወጣ በጀርባ ባለው ጋር ወጣ ትመርቅ።